ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ኸርትዝ የሚያስተላልፈውን ፕሮግራም አሁን ጀመረ።
ውድ የአማራ ልጆች ሆይ፣ በአባት ርስትና በሚስት የለም ዋዛ የሚል የአማራ ተረት አለ። ተረቶቻችን፣ ምሳሌዎቻችንና ብሂሎቻችን የእኛ የማንነት መገለጫዎቻችን ናቸው። የአማራ ሕዝብ ከአያት ከቅድመ አያቱ ሲወርድ ሲዋረድ የመጣውን ርስቱን ተቀምቷል። ባለቤቱን ካልናቁ አጥሩን አይነቀንቁ ነውና የወያኔ ትግሬዎች የአማራውን ሕዝብ ንቀውታል። ስለ ናቁትም አጽመ ርስቱንም ቀምተውታል። ከጎንደር ቃፍታ ሁመራ፣ ወልቃይት፣ ጸለምት፣ ጠገዴ እንዲሁም ከወሎ እንዳመሆኒ ራያና ዘቦ፣ ኦፍላና አላማጣ የአማራ አባቶቻችን ውርስ የሆኑትን መሬቶቻችንን በወያኔ ትግሬዎች ተቀምተናል። የአማራ መሬቶች ናቸውና ለባለቤቱ ለአማራው እስኪመለሱ ድረስ ትግላችን ላፍታ እንኳን አይቆምም። በወያኔ ትግሬዎች ባርነት የሚማቀቁትን የእነዚህን አካባቢዎች አማሮች ለማንነታቸው በሚያደርጉት ትግል ሁሌም አብረናቸው ነን። የዚህ ትግል አንጸባራቂ ኮከብ የሆኑትንና የአማራ ማንነትን ጥያቄ ያነሱት የንጋት ኮከብ ጀግኖቻችን እነ ኮሎኔል ደመቀ ዘውዴንና ጀግኖቹ የወልቃይት ኮሚቴ አባላት ብሎም የዘመናችን ጣይቱ ወጣት ንግሥት ይርጋን ነጻነታቸውን እስኪያገኙ ድረስ በአጋርነት ከጎናቸው እንቆማለን። እነዚህ አማሮች የትግል መንፈሶቻችን ናቸው። አዲሱ የአማራ ትውልድ ደግሞ አይበገሬነትንና ጽናትን መመሪያው ያደረገ ትውልድ ነው። የነጻነት ምልክቶቻችን ታስረው እረፍት የሚባል ነገር አይኖረንም። ጀግኖቻችን ሳይፈቱ፣ ሕዝባችን ነጻ ሳናወጣ፣ ደማችን ሳንመልስ ፈጽሞ አንተኛም፣ አናርፍም። ጠላቶቻችንን በምንችለው ሁሉ የትም ሆነን እንታገላቸዋለን። በትግል መሪ ኮከቦቻችን ላይ ለሚደርሰው ሁሉ አጸፋውን ሊመልስ በተጠንቀቅ የቆመ ወጣት ትውልድ አለን። ሚሊዮን ደመቀ ዘውዶች፣ ሚሊዮን ንግሥት ይርጋዎች አሉን። ብዙ ነን። ተሰባስበናል። የአማራ የማንነትና የሕዝባችን ነጻነት ጥያቄ በልመና ሳይሆን በትግላችን ይመለሳል። ድል የአማራ ሕዝብ ነው። የተከበራችሁ አድማጮቻችን እንደምን አምሽታችኋል። ዛሬ ዕለቱ ቅዳሜ ጥቅምት 19 ቀን 2009 ዓመተ ምህረት ነው እንደ ሀገራችን አቆጣጠር። የዛሬው ፕሮግራማችን መርሃ ግብር የሚከተለውን ይመስላል። በመጀመሪያ የዕለቱ ዜናዎች ይቀርባሉ። ቀጥለንም ጦማሪው፣ ገጣሚውና የመብት ተከራካሪው አክቲቪስት ወጣት ሄኖክ የሽጥላ የዛሬው እንግዳችን ነው። ባልደረባዬ አወያይቶታል። ሰዓቱን ጠብቆ ይቀርባል። በመጀመሪያ ግን ወደ ቀኑ ዜናዎች ልለፍ። በቅድሚያም ርዕሰ ዜናዎቹ። በሊቦ ከመከም ወረዳ ብቻ የተገደሉ የወያኔ ወታደሮች ቁጥር ከ100 በላይ ሆኗል። በሽማግሌዎች ማታለያ ተታለው እጅ ሰጥተው የነበሩ ሶስት ወጣቶች ጠመንጃቸውን ካስረከቡ በኋላ በእስር ቤት እየተሰቃዩ መሆኑ ታወቀ። የባህር ዳር የአማራ ተጋድሎ ወጣቶች የተለያዩ ማስጠንቀቂያዎችን እና ማሳሰቢያዎችን ሰጡ።
አንድ የወያኔ ተላላኪ ካድሬ በጀግኖች የአማራ አርሶ አደሮች እርምጃ ተወሰደበት። የወያኔዎች ንብረት የሆነው የዳሽን ቢራ ላይ የተጣለው ህዝባዊ ማዕቀብ ፋብሪካውን ለክስረት ዳረገው። የሚሉትና ሌሎች የዛሬ ዜናዎቻችን ርዕሶች ናቸው። ዝርዝር ዜናዎቹን እነሆ። በሊቦ ከመከም ወረዳ ሊቦ በተባለው ስፍራ ማርታዲዮስና አመኖ በሚባሉ ቀበሌዎች ያሉ አማሮችን ትጥቅ ለማስፈታትና በጎበዝ አለቆች ላይ እርምጃ ለመውሰድ ከባለፈው ሳምንት ጀምሮ የተንቀሳቀሰው የወያኔ ጦር ሙሉ በሙሉ መደምሰሱን ኦፕሬሽኑን ሲመሩ የነበሩ የጎበዝ አለቆች አስታውቀዋል። በወረዳው አመኖ በሚባል ቀበሌ አቶ አድነው መርሃ ግብር የተባለን የአካባቢ የጎበዝ አለቃ ለመያዝ ሙከራ ያደረገው የወያኔ ጦር ከፍተኛ እልቂት ደርሶበታል ተብሏል። አቶ አድነው በጀግንነት የከበቧቸውን ከ10 ያላነሱ ወታደሮች አብዛኛዎቹን ገድለው ራሳቸውን መስዋዕትነት እንደከፈሉ ተሰምቷል። በዚህ የተናደደው የወያኔ ጦር የአቶ አድነውን ሶስት ሙክቶች አርዶ እዚያው ግብር እየበላ ባለበት ወቅት ወዲያውኑ የጎበዝ አለቆች ተረባርበው በመድረሳቸው አንድም ወታደር በሕይወት ሳይወጣ መቅረቱን ለማወቅ ችለናል። ሪፖርቱን እንዳቀረቡልን የጎበዝ አለቆች ከሆነ በአመኖና በሊቦ ቀበሌዎች ያልተነሱ የወያኔ ወታደር አስከሬኖች እስካሁን ድረስ እንዳሉ ናቸው። ከገበሬዎች በኩል ሁለት ሰዎች መሰዋታቸውንም ለማወቅ ችለናል። ተጨማሪ ሁለት ኦራል ጦር ወደ ሊቦ ቀበሌ መምጣቱንም አክለው እነዚሁ የጎበዝ አለቆች ገልጸዋል። ይህ በዚህ እንዳለ በአላፋና ጣቁሳ ወረዳዎች በተለይም በሻውራና የደልጊ ከተሞች ከ60 በላይ ወጣቶች ጥቅምት 16 ቀን 2009 ዓ.ም መታሰራቸው ታውቋል። ይህ ያሳሰባቸው የጎበዝ አለቆቹ ወጣቶቹ ከተማ እጃቸውን አጣጥፈው ተቀምጠው ለወያኔ እስር ከመዳረግ ወደ በረሃ ገብተው በወያኔ ላይ ማጥቃት ወደሚቻልበት እንቅስቃሴ መግባት እንዳለባቸውም መክረዋል። ጀግናውን የአማራ ገበሬን ትጥቅ ለማስፈታት ተደጋጋሚ ሙከራዎችን ያደረገው ህወሓት ሰሞኑን ተደጋጋሚ ጥቃት ተሰንዝሮበታል። ከትላንት ወዲያ ማምሻውን የተጠናከረ ኃይሉን ቢያሰማራም በለሱ አልቀናውም። በቀላሉ ለማጥቃት ምቹ ባልሆነው የአማራው የነጻነት ምድር አርማጭሆ አካባቢ በተደረጉ ውጊያዎች ላይ ሄሊኮፕተሮች ጭምር የተሳተፉ ሲሆን ዝቅ ብለው ለመብረር እንዳይችሉ የነጻነት ኃይሎቹ ዙ 23ና ሞርተሮች ከተራራዎች ስርቻ እየተኮሱ የወያኔን አየር ኃይል በሄሊኮፕተር መድረሻ አሳጥተውት ውለዋል። የአማራ ተጋድሎ ተዋጊዎች ዙ 23ን የመሳሰሉ የአየር መቃወሚያ መሳሪያዎች መያዛቸው እጅግ ያስደነገጠው ወያኔ በሄሊኮፕተር ወደ ተዋጊዎቹ መጠጋት አለመቻሉን ከስፍራው የደረሰን ዜና ያመለክታል። በአካባቢው የነበሩና የጦር መሳሪያ ድምፅ የሰሙ የአካባቢው ገበሬዎችም በህብረት ከየአቅጣጫው በማጥቃታቸው ምክንያት ወደ ኋላ መፈግፈግ ያልቻለውን የወያኔ ኃይል መድረሻ በማሳጠት በዛ ያለ ሰራዊቱን ገድለውበታል። ከፍተኛ መስዋዕትነት በመክፈል ትጥቅ በማቀበልና በመተባበር ድል የቀናቸው የአማራ ተጋድሎ ኃይሎች ቆላ ድባትን ጨምሮ ዙሪያ ቁልፍ የጥቃት ወረዳዎችን በቁጥጥራቸው ስር ማድረጋቸውን የወያኔ ወታደራዊ አስተዳደር መርዶው ትላንት የደረሰው ሲሆን መልሶ ለማጥቃት ከ25ኛና ከሌሎች የጦር ክፍሎች የተውጣጡ ወታደሮችን እንዲሰማሩ ማድረጉንም ተሰምቷል። ስለዚህም ወያኔ በአካባቢው ላይ ራሱ በጀመረው ጦርነት የቆሰሉ ወታደሮቹን በሄሊኮፕተር በማመላለስ ከመጠመዱ ባሻገር ቁጥራቸው 200 የሚጠጉ የጦር አባላቱ የወያኔን ጦር በመክዳት የነጻነቱ ትግል ከነሙሉ ትጥቃቸው ተቀላቅለዋል። እጁን ለአማራ ተጋድሎ ኃይሎች በፍቃዱ የሰጠ በቅጽል ስሙ ወዲ ሳንጃ የተባለ አንድ የ24ኛ ክፍለ ጦር ከፍተኛ አመራር እንደተናገረው የምንዋጋው አርሶ ካበላን ካሳደገንና ካጎለበተን አባት ገበሬ ጋር ነው። ጸጉሩ የሸበተና ፊቱንም ቅጭም አድርጎ በብርቱ ዓይኖቹ አሻግሮ ከሚመለከተኝ አዛውንት አባት ላይ መተኮስ እጅ መስጠትን ወደ ታጋዮች መወገንን መርጫለሁ፣ አዋጭ ሆኖም አግኝቼዋለሁ በማለት የገበሬውን ብቃት አረጋግጧል። ይህ በዚህ እንዳለ የአካባቢውን ሁኔታን መቆጣጠር ያልቻለው ወያኔ ከትላንት በስቲያ ከቀኑ 7 ሰዓት ገደማ በደቡብ ጎንደር አንዳንድ ቦታዎች ላይ የጦር ጀቶችን ዝቅ አድርጎ አብርሯል ሲል ከደቡብ ጎንደር የደረሰን ዜና ያስረዳል። ይህ እንግዲህ ህዝቡን ለማስፈራራት ያደረጉት ሊሆን ይችላል በማለት ህዝቡ ግምቱን ሲሰጥ፣ ሆኖም ግን ህዝቡ ነጻነቱን እስካላገኘ ድረስ ወያኔን መታገሉን እንደማያቆም ከአንዳንድ ባንዴ ጉጅሌዎችም ጋር የሚያደርገው ትንቅንቅና ትግል መቀጠሉ አንዱ ማሳያ ነው ተብሏል። ከአርማጭሆ አካባቢ በአገር ሽማግሌዎች ማታለያ እጅ ሰጥተው የነበሩ ሶስት ወጣቶች ጠመንጃቸውን ካስረከቡ በኋላ ትላንት ባህር ዳር ፖሊስ ኮሚሽን የታዩ ሲሆን ከፍተኛ ድብደባ ደርሶባቸውም በአካላቸው ላይ ሲታይ ነበር። አንደኛው ጭንቅላቱ ከዱላ ብዛት በመጎዳቱ የተነሳ ታሽጓል። እነዚህ በሽማግሌ ግቡ ተብለው የታሰሩ ወጣቶች ዛሬ ባህር ዳር ስድስተኛ ፖሊስ ጣቢያ በአደራ ተሰጥተው እንደታሰሩም ታውቋል። ወያኔ የአማራውን ሕዝብ በሽምግልናና በሃይማኖት ስም ለማዘናጋትና ለማጥቃት የተጠቀመበት አንዱ መሳሪያ ሲሆን፣ ከአሁን በኋላ ግን በማንኛውም ከወያኔ በሚመጣ መደለያና ሽምግልና መሳሪያ ያነሱ ወጣቶች እንዳይታለሉና የአካባቢው ሽማግሌዎችም ወጣቶችን ከወያኔ ጋር እንዳያሸማግሉ፣ ነገር ግን ወጣቶቻቸውን ለወያኔ አሳልፈው በመስጠት ከመሰቃየት የጀግና ሞት ኩራቱ እንደሚባለው ገለው ቢሞቱ ለወጣቶች ታሪክ መሆኑን ሽማግሌዎቹ እንዲያስተምሩ ተጠይቋል። የመሸንቲ የአበባ እርሻ ፕሮጀክት በተወሰደበት እርምጃ የተበሳጩ የድርጅቱ ኃላፊዎች የአስቸኳይ ጊዜ አዋጁን ተገን በማድረግ ከትላንት በስቲያ ጀምረው በአካባቢው ነዋሪ ላይ የበቀል ሰይፋቸውን ለማሳረፍ እየተንደፋደፉ ነው። በዚሁ መሰረት የፕሮጀክቱ ጥበቃዎች ማለትም ለሰራተኛ ደብዳቤ በመጻፍ ከ12 ሰዓት በኋላ አካባቢው ላይ የሚዘዋወርና የተገኘ ግለሰብ ላይ እርምጃ እንደሚወስዱ ወይንም እንደሚገሉ ወይም በጥይት እንደሚመቱ በራሳቸው ሕይወት ላይ እንዲፈርሙ አድርገዋቸዋል ሰራተኞቹን። ከዚህ በተጨማሪም በድርጅቱ ውስጥ የሚሰሩ ሰራተኞች ዛሬ ነገ እያሉ የ2 ወር ደሞዛቸው እስካሁን እንዳልተከፈላቸውም ታውቋል። አንዳንድ ሰራተኞችንም ማስጠንቀቂያ በመስጠትና ከዚህ በፊት አድማው ላይ ተሳትፋችሁ ነበር በሚል ጥርጣሬ እያሰሯቸው ይገኛሉ። በመሆኑም በአካባቢው ያሉ የመሸንቲ ነዋሪዎች ከአካባቢው ላይ በማህበረሰቡ ላይ የጥንቃቄ እርምጃ እንዲወሰድ አሳስበዋል። በህዝብ ላይ እርምጃ ወስዳለሁ ያለ አካል ቢኖር ግን አጸፋው እጅግ የከፋ ሊሆን ይችላል ሲሉ የአካባቢው ሰዎች አስጠንቅቀዋል። የአማራ የጎበዝ አለቆች ትግል ወደ አማራ ተጋድሎ ኃይል ሊያድግ ነው ተባለ። ከወያኔ ጋር የውጊያ ግብግብ ውስጥ የገቡት የጎበዝ አለቆች ወያኔ በአማራው ሕዝብ ላይ የሚያደርሰውን በተሻለ መልኩ ውጤታማ ለማድረግ ይቻል ዘንድ በተበታተነ መልኩ በየአካባቢው በተናጠል ሲደረግ የነበረውን የአማራ ተጋድሎ ድርጅታዊ መዋቅር የያዘ እንቅስቃሴ ልናደርገው እንችላለን ብለዋል። የጎበዝ አለቆቹ ህብረት የመሰረቱት የአማራ ማንነት ንቅናቄ ትግል በቅርቡ ይፋ እንደሚደረግም አክለው ገልጸዋል። ይህ ዜና እንዲሰራጭ ምልክታ ከሰጡት ውስጥ ወሳኙ በመባል የሚታወቀው የጎበዝ አለቃ ሕይወታቸውን ለመስጠት ዝግጁ ከሆኑ ወጣቶች ጋር በአንድ ላይ መክረንበታል። በማንነታችን ላይ የሚደርሰውን ጥቃት ለመመከት የእኛን መስዋዕትነት ይጠይቃል። በተለያዩ አካባቢዎች ካሉ የጎበዝ አለቆች ጥምረትም ጋር መክረንበታል ሲል ጥቅምት 17 ቀን 2009 ዓ.ም አረጋግጦልናል። ሌላው ፈላሻው በመባል የሚታወቀው የጎበዝ አለቃ ደግሞ ወያኔ በአማራው ላይ እያደረሰ ያለው ጥፋት ምንም አይነት መሻሻል አላሳየም። የማንነት ጥያቄ የቀረቡ የወልቃይት ጠገዴ የአማራ ኮሚቴዎችን ጥያቄዎቻቸውን ከመፍታት ይልቅ እያሳደደ ማሰር ስራዬ ብሎ ተይዞታል። የአማራ ወጣት ለበለጠው ተጋድሎ መዘጋጀት አለበት። ሁሉም የአማራ ወጣት እንደ አንድ መነሳት አለበት። ወጣቱ ዛሬ ወይንም ነገ ለሚደረግ ጥሪ ዝግጁ ሆኖ መጠበቅ አለበት። ከህዝባችን ላይ የተጣለውን ጭቆና ለመገርሰስ የእኛን መስዋዕትነት የግድ ብሏል ሲል አብራርቷል ብሏል ዜናው። ባህር ዳር ወጣቶች ለከተማዋ ነዋሪ የሰጡት ማብራሪያ ደግሞ እንዲህ ይላል። ጥብቅ ማሳሰቢያ ለባህር ዳር ነዋሪዎች። እንደሚታወቀው ሁሉ ከነሐሴ 1 2008 ዓ.ም በኋላ ጠላትን ለመለየትና የጠላትን የንግድ ተቋማት እነማን እንደሆኑ በማጣራት የድርጅቶችን ስም ዝርዝር በማስፈር በተጠቀሱ ድርጅቶች ማንም ሰው ተጠቃሚ እንዳይሆን በተለያዩ የማህበራዊ ሚዲያዎች መተላለፉ ይታወቃል። የተላለፈውን መልእክት በመቀበል የባህር ዳር ሕዝብ ተግባራዊ ሲያደርግ ቆይቷል። አሁንም በአቋሙ እንደጸና ይገኛል። ነገር ግን በአንዳንድ ቦታዎች ላይ ለዛውም ቀንደኛ ጠላት ተብለው በተፈረጁ ድርጅቶች ላይ መጠቀም የጀመሩ የህብረተሰብ አካላት ብቅ ማለት ጀምረዋል። ወገን፣ በእነኚህ ድርጅቶች ላይ በሚደርሰው ጥቃት አንተም ተጠቂ እንዳትሆን እግርህን እንድትሰበስብ ከወዲሁ ለማሳሰብ እንወዳለን ካሉ በኋላ ይህ ብሶት የወለደው የባህር ዳር ወጣቶች ነጻነት ኃይል ጨምሮም በባህር ዳር ከተማ ያለውን ነገር ለማረጋጋት ወይም ለማዘናጋት ሲል የክልሉ ጥቃቅንና አነስተኛ ማደራጃ ኃላፊ በሆነው አቶ ተጋረድ አማካይነት ከሰኞ እስከ አለፈው ሮብ የቆየ ስብሰባ ተደርጓል። የስብሰባው ዓላማ ወጣቱን ስራ ፈጥረንልሃል በማለት እንዲዘናጋ ማድረግ ሲሆን በወጣቶች ማህበራት ይተዳደር የነበረውና ተከልክሎ የነበረው የከተማ parking ወይም ማሳደሪያ ቦታ እንደተፈቀደላቸው የማህበሩ አባላት ተናግረዋል። ይሁን እንጂ በዚህና በሌሎች ተልካሻ ማታለያዎች ምክንያት መዘናጋት የለብንም ስንል ጥሪያችንን እናስተላልፋለን ብለዋል። ከወሎ አማራ የደረሰን ዜና ደግሞ ይህን ይመስላል። ከደሴ ወጣ ብላ የምትገኘው ደረቅ ወይራ ትምህርት ቤት ቦምብ ፈንድቶ ብዙ ሕጻናት ተገድለዋል ተብሏል። ወደ ደሴ ሆስፒታል ቁስለኛ በአምስት ባስና አምቡላንስ ሲመላለስ እንደነበረም ታውቋል። የአካባቢው ሰዎች እንደሚሉት እኛ በአካባቢያችን እንዲህ አይነት ነገሮች ደርሰውብን አያውቁም። ያው እንደተለመደው በአዲስ አበባና በአካባቢው በታክሲዎች ላይ ወያኔዎች ማፈንዳት እንደለመዱትና እንደሚያደርጉት ሁሉ ራሳቸው ቦምቡን አፈንድተው አሸባሪዎች ገብተው አፈነዱ የሚል ዜና ለመልቀቅ ነው ካሉ በኋላ፣ ነዋሪዎች እዚህ አካባቢያችን በሽብር ስም ሊሰሩት የሚፈልጉት ቲያትር ከሌለ በስተቀር ይህ አይነት የቦምብ ፍንዳታ በአካባቢያችን ሕዝብ የተለመደ አይደለም ብለዋል። በጎንደርና በአካባቢው ጠረፎችና ከተማ በግዳጅ ላይ ተሰማርተው የአራተኛ ክፍለ ጦርና የአምስተኛ ክፍለ ጦር አባላት በእጅጉ በመመናመናቸው ምክንያት የመከላከያ ከፍተኛ አመራሮች ወታደሮችን እያሟላ እንዲጠቀልል ወታደራዊ ደህንነቱ መጠየቁን ከታመኑ መረጃዎች ዜናዎች ደርሰውናል። ለቅኝት፣ ለዘብና ለግዳጅ የሚላኩ የክፍለ ጦሩ አባሎች ከጓድ መሪ አንስቶ እስከ መኮንኖች ድረስ ያሉ ወታደሮች ስርዓቱን በመክዳት እየተሰወሩ በመሆኑና አብዛኞቹ አፈሙዛቸውን አዙረው የትግራይን ሰራዊት እየቀጡ መሆኑን ወታደራዊ ክንፉ በግልጽ አስቀምጧል። ወታደራዊ ደህንነቱ ከእንግዲህ ወዲህ አዲስ ሰራዊት ስለመገንባት ሳይሆን ያለንን ኃይል በመጠቅለል ከፍተኛ ተጋድሎ ማድረግ ይጠበቅብናል። ይህ ደግሞ ቢያንስ ለተወሰነ ጊዜ ራስን ለማዳን ጊዜ ይሰጠናል ሲል የወታደራዊ ደህንነቱ የወያኔ መኮንኖች መናገራቸውን ከውስጥ የወጣ ዜና ያመለክታል። አንድ የወያኔ ተላላኪ ካድሬ በጀግኖች የአማራ አርሶ አደሮች እርምጃ ተወሰደበት። ይህ ግለሰብ ከፌ አንዳርጌ ይባላል። በወልቃይት አርሶ አደሩን ከቤት ቤት እየተዘዋወረ ወልቃይት በትግሬዎች አልተወሰደም በማለት ገበሬውን ሲያዘናጋና ሲደልል ብሎም የቅጥረኝነት ሲሰራ የነበረ ግለሰብ ነው። እናም ጀግናው የወልቃይት ገበሬ ተው አርፈህ ተቀመጥ፣ ዝም ያልንህ የእኛ ሰው ስለሆንክ ነው በማለት ሲያስመክረው ቢቆይም ይህ የወያኔ ካድሬ ሚሊሻ ነፍሱን ለባንዳነት ይሸጠ ስለነበር አሻፈረኝ በማለትና ምክር ባለመስማት ጭራሽ ይባስ ብሎ ሕዝብን ለማስጨፍጨፍ ከወያኔዎች ጋር እያሴረ እንደሆነ ተደረሰበት። በመጨረሻም በእሱ ላይ እርምጃ መውሰድና ሌሎችም የእሱ ቢጤዎች እንዲማሩበት በማለት እርምጃ ተወስዶበታል ይላል የደረሰን ዜና። በእርምጃው መሰረት ይህንን ካድሬ በጎራዴ በመቆራረጥ ሬሳውን ዋበንቢ በሚባል የሚታወቅ ወንዝ አጠገብ ጥለውት ተገኝቷል። እናም ጀግኖቹ አርሶ አደሮች እኛ ካሁን በኋላ ለወያኔ ወደ ኋላ ላንል ቆርጠን ተነስተናል። ይህንን ዓላማችንን ለማደናቀፍ በእኛ የማንነት ጥያቄ ላይ የሚደሰኩር ካድሬዎች ምንም አይነት ምህረት የለንም በማለት መልእክታቸውን አስተላልፈዋል ሲል ከአካባቢው የደረሰን ዜና ያመለክታል። የወያኔዎች ንብረት የሆነው የዳሽን ቢራ ላይ የተጣለው ህዝባዊ ማዕቀብ ፋብሪካውን ለክስረት ዳረገው። የዳሽን ቢራ ከአማራ ተጋድሎ ጋር በተገናኘ ከህዝብ እንዲነጠል ሆኗል። የልጆቻችንን ደም አንጠጣም ያለው የአማራ ህዝብ ሙሉ በሙሉ ማለት እስኪቻል ድረስ ዳሽን ቢራን መጠጣት አቁሟል። በተለይም የባህር ዳሩ ብቸኛ አከፋፋይ ኮብል ኢንዱስትሪ ጥበቃዎች በባህር ዳር ወጣቶች አድርገውት በነበረው ሰላማዊ ሰልፍ ላይ ወጣቶቹን ከአጋዚ ጦር ጋር በመተባበር በጥይት ካረገፏቸው በኋላ ዳሽን በሁሉም የአማራ አካባቢዎች ለዘላለሙ ከህዝብ ተለይቷል። ጎንደር እንፍራዝ አካባቢ ዳሽን ቢራን በጫነው መኪና ላይ የተወሰደው እርምጃም ለዚህ ማሳያ ነበር። ይህ ያስጨነቀው የጥረት ኮርፖሬሽን ዳሽን ቢራን ግሮሰሪዎችና መጠጥ ቤቶች በግዳጅ እንዲሸጡና እንዲገዙ በሚል የባህር ዳር ግሮሰሪ ባለቤቶችን በአስቸኳይ ሊሰበስብ መሆኑ ተረጋግጧል። የዳሽን ቢራ ስራ አስኪያጅ በጠራውና ታደሰ ጥንቅሹ ይመራዋል በተባለው በዚህ ስብሰባ ላይ የውይይቱ ውጤት ምን ደረጃ ላይ ሊደርስ ይችላል የሚለው ግምት እጅግ በጣም ቀለል ያለ ነው ይላሉ የአካባቢው ሰዎች። ስለዚህም የአማራው ሕዝብ የልጆቻችን ደም አንጠጣም የሚለውን አድማውን አጠናክሮ መቀጠሉ ምክንያት የወያኔዎች ንብረት የሆነው ዳሽን ቢራ ላይ ከፍተኛ ኪሳራ አድርሷል። በመጨረሻም ወያኔዎች ከኤርትራ የኮበለለ ጀት ወደ ኢትዮጵያ መግባቱን ተናገሩ። የኤርትራ አየር ኃይል ንብረት የሆነችው ሚግ 29 ተዋጊ አውሮፕላን ሁለት ፓይለቶችን ይዛ ወደ ኢትዮጵያ መግባቷ የወያኔ ደህንነትና ጸጥታ ምንጮች ገልጸዋል። የሻዕቢያ ባለስልጣናት ዜናውን ፍሬ ቢስ ሲሉ ማጣጣላቸውንም ቢቢሲ ዘግቧል። ከራዳር እይታ ውጪ የመብረር አቅም ያላት የኤርትራ አየር ኃይል አውሮፕላን ትላንት ጠዋት ከአስመራ ወደ ምዕራብ ኤርትራ አቅጣጫ በመብረር የሰሜናዊ ምዕራብ ኢትዮጵያ ድንበር በማቋረጥ ወደ ሁመራ አካባቢ እንደደረሰችና በኢትዮጵያ አየር ኃይል ሚግ አውሮፕላኖች ታጅባ መቀሌ ወደሚገኘው የአየር ኃይል ካምፕ እንድታርፍ መደረጉን ስማቸውን ያልጠቀሱ የወያኔ ደህንነት ባለስልጣናት ለአሜሪካ ድምጽ ተናግረዋል። የሻዕቢያው ባለስልጣን ኢትዮጵያ ገባች ስለተባለችው ተዋጊ አውሮፕላን የሰጠው ዝርዝር ማብራሪያ ባይኖርም አቶ የማነ ገብረ መስቀል ለብሪታንያ የዜና ምንጭ ዜናው ፍሬ ቢስ ነው ሲል ማጣጣሉ ተዘግቧል። የጦር አውሮፕላኗ በእውነት ፓይለቶቿ ወደ ኢትዮጵያ ይዘዋት ገብተው ከሆነ የሻዕቢያ አየር ኃይል አከርካሪው ተሰብሯል ብሎ መገመት ይቻላል። ይህች ሚግ 29 ጀት የሶቪየት ህብረት ስሪት ስትሆን በ1980ዎቹ የተሰራች ናት።
ሶቪየት ህብረት ሲፈርስ ጀቷ ጆርጂያ ይባል በነበረው የሶቪየት ግዛት ውስጥ የቀረች ጀት እንደነበረችም ይታወቃል። ጆርጂያ በራሻኛ ግሩዚያ የተባለው ሀገር ስትሆን ከኤርትራ ጋር በቆዳ ስፋት ብዙ የማይራራቁ ሀገሮች ናቸው። ስለዚህም ጆርጂያ በቆዳ ስፋቷና በጀቷ ፈጣንነት ምክንያት ይህችን ጀት መጠቀም የማትችል ሀገር በመሆኗ ጀቷ ያለ ስራ ለረጅም ጊዜ ተቀምጣ የነበረች ጀት እንደነበረችም ይታወቃል። ከኢትዮ ኤርትራ ጦርነት በኋላ ይህችን ጀት ኤርትራ ከጆርጂያ የገዛቻት ሲሆን ኤርትራ ከቤሎሩሲያ ወታደሮች የበረራ አሰልጣኞችን ቀጥራ በማስመጣት ለረጅም ጊዜ ፓይለቶቿን እያሰለጠነች ቆይታለች። ይህች ሚግ 29 ጀት ለኤርትራ አየር ኃይል እንደ አይን ብሌን የምትታይ የረጅም ርቀት ጀት ነበረች። ዓላማዋም ምናልባት ከኢትዮጵያ ጋር ድጋሚ ጦርነት ቢጀመር ተሰውራ ከአዲስ አበባ ድረስ በመግባት ጥቃት ለመድረስ የታቀደ ተልዕኮ የነበራት ጀት ናት። በእርግጥም ሁለቱ የኤርትራ ፓይለቶች ጀቷን ይዘው መቀሌ ገብተው ከሆነ የኤርትራ አየር ኃይል አክራሪው ተመቷል ማለት ይቻላል ሲል የአካባቢውን ወታደራዊ እንቅስቃሴ የሚያጠኑ ባለሙያዎች ይናገራሉ። የተከበራችሁ አድማጮቻችን፣ የዛሬ ዜናዎቻችን በዚሁ ተጠናቀቁ። ዜናውን ያነበብኩላችሁ ደምስ በለጠ ነኝ ከአማራ ድምጽ ራዲዮ። ውድ አድማጮቻችን፣ ከዚህ ቀጥሎ በመርሃ ግብራችን መሰረት የዛሬው እንግዳችን ሄኖክ የሽጥላ ነው። ሄኖክ የሽጥላ የሚያስበውን በድፍረት የሚናገር፣ በተለይ ደግሞ የአማራውን በደል በድፍረትና በግልጽ የሚናገር፣ በዚህ ምክንያት በተለያዩ አጋጣሚዎች የሚደርሱበትን ትችቶችና ወቀሳዎች ተቋቁሞ ለአማራው ጉዳይ ሽንጡን ገትሮ የሚከራከርና አሁንም በመከራከር ላይ ያለ ወጣት ነው። ጦማሪው፣ ገጣሚውና የመብት ተከራካሪው አክቲቪስት ወጣት ሄኖክ የሽጥላ የዛሬው እንግዳችን ነው። ባልደረባዬ አወያይቶታል። ቃለ መጠይቁን ከዚህ ቀጥሎ እናቀርባለን።
እንግዲህ ያው ቀደም ብለን እንደተነጋገርነው በቀጥታ ወደ ውይይታችን ነው የምናልፈው። የአማራ ድምጽ ራዲዮ ዛሬ አንተን እንግዲህ አንተ እያልኩ ነው የምቀጥል፣ ወጣት ስለሆንክ እንግዳ አድርጎ ጋብዟል። እንግዳ ያደረገበት ምክንያት በተለይም ስለ አማራ ሕዝብ በደልና መደራጀት እንዳለበት በአደባባይ ከሚናገሩት መካከል አንተ አንዱ በመሆን ነው። ሄኖክ፣ በማህበራዊ ሚዲያው እንግዲህ ተጽዕኖ ፈጣሪ የሚባሉ ወጣቶች ውስጥ ነህ ያለኸውና እንዲያው ጥያቄን ከአማራ ሕዝብና ከህወሓት ጋር ላገናኘውና ሄኖክ፣ ስለ አማራ ሕዝብና ስለ ትግራይ ነጻ አውጪ ስታስብ ቀድሞ የሚመጣብህ ነገር ምንድን ነው ጭንቅላት ላይ?
በጣም ግልጽም ግልጽ ያልሆነም ጥያቄ ነው። ይቅርታና ሁለት በጣም የሚለያዩ ነገሮች ናቸው። Like መልአክና ሰይጣን ነው ወደ ህሊና የሚመጣው። የትግራይ ነጻ አውጪ ድርጅት፣ ስለ ትግራይ ነጻ አውጪ ድርጅት ሳስብ በመጀመሪያ ወደ ጭንቅላት የሚመጣው መቼ ነው እነሱ ነጻ መውጣት የፈለጉት፣ ምክንያታቸው ምንድን ነበረ የሚለውን ነገር ሁል ጊዜ አሰላስላለሁ። ወደኋላ መለስና በየትኛው ዓመት ነበር እነሱ ነጻ መውጣት ፈልገው ጫካ የገቡት፣ እነማን ነበረ ጫካ የገቡት፣ የእነማን ልጆች ነበሩ የሚለውን ደግሜ ደጋግሜ ለማሰላሰል፣ ለመመርመር፣ ከስር ከመሰረቱ ለማጤን እሞክራለሁኝ። እነሱ እንደሚሉት አስተውለህ ከነበረ የደርግ ጨቋኙን የደርግ ስርዓት ገርስሰን ነው የሚሉት። ጨቋኙን የደርግ ስርዓት ገርስሰን አዲስ አበባ መጥተው ግንቦት 1983 ግንቦት 20 ላይ የዘመናት ብሶት የወረሰው ነው የሚሉት እና አምባገነኑን የደርግ ስርዓት ገርስሰን ነው የሚሉት እና ስልጣን ከያዙበት 17 ዓመት ወደኋላ ስትሄድ ጫካ የገቡት እነሱ ገና ደርግ ስልጣን ላይ በወጣበት ወይም እንደውም ሳይወጣ በፊት ነው። ከሱም እንደውም ቀደም ብሎ ከሻቢያን በፊት ኤርትራ ውስጥ ይንቀሳቀስ የነበረ ኢድሪስ ሀዋቴ የሚባል ሰው ነበረ። በኋላ ላይ ኢሳያስ አፈወርቂ ራሱ በንጉሱና በዚህ በሲአይኤ አማካኝነት ነው አይደለም ወደ ኤርትራ በረሃ ገብቶ ኢድሪስ ሀዋቴን counter attack እንዲያደርግ ተደርጎ እንደዛ ነው። እና የእነሱን original reason ስነሳ ደርግ አይደለም ጠላታቸው። ምክንያቱም ደርግ ቢሆን 5 ዓመት እንኳን ከደርግ ጋር አልኖሩም። ንጉሱንም አይደለም፣ በንጉሱ ጊዜ የእጅ ሰዓት ይሸለሙ የነበሩ ልጆች ናቸው። ጠላታቸው ንጉሱም አይደለም። የእነሱ ጠላት አማራነት ነው፣ አማራ ነው። እና ጫካ የገቡበት እነሱም በማኒፌስቶቸው ላይ እንዳስቀመጡት original intention ኣቸው አማራን ማጥፋት ነው። ቂም በቀልና ቅናት ይመስለኛል በአማራ ላይ።
ከልክ ያለፈ ቅናት ያለባቸው ይመስለኛል። እና ስለ እነሱ ሳስብ ያንን ነው የማስበው። ስለ አማራ ተጋድሎ ግን ሳስብ በፍጹም የማይገናኝ ከዛ በጣም የራቀ ነው። ያንን ልል የሚችልበት ምክንያት ምንድን ነው? በአማራ በ culture ኡ፣ በባህሉ፣ በ political ርዕዮቱ፣ በስልጣን በነበረበት ዘመን ሁሉ ትግሬንም ይሁን ኦሮሞን አካፍሎ ስልጣኑንም ይሁን መከራውን ተካፍሎና አካፍሎ የኖረ ህዝብ ነው እና ስለ ሁለቱ ሳስብ ያላቸው ልዩነት ያን ይመስለኛል።
አው አንተ እንዳልከው ነው። ደርግ ማነው ህወሓት ደርግን ለመጣል አይመስልም ሲነሳ፣ ምክንያቱም 17 ዓመት ጫካ ቆይቷል። ደርግ እንኳን በስልጣን የቆየው 18 ዓመት ነው። የደርግ የህወሓት ጥንስስ ደግሞ ከዛ ቀደም ብሎ ነው። ሰነዱንም ስታይ በማኒፌስቶ ያስቀመጠው አንተ ያልከው ነው፣ ጨቋኙ የአማራ ብሔር ብሎ ነው የሚጀምረው እና ደርግ ነበር ወይ ከደርግ ነው ወይ ነፃ የሚወጣው የሚለው ጥያቄ ነው። በነገራችን ላይ እስካሁን ስሙም የትግራይ ነፃ አውጪ ድርጅት ነው የሚለውና እንግዲህ አሁንም ሌላ ትርጉም እንድትሰጠው ያደርግሃል። ይህን ወደ ስልጣን ከመጣ በኋላ ወይም ደግሞ ከዛ በፊት በተለይ የትግራይ ነፃ አውጪ ድርጅት ወደ ስልጣን ከመጣ በኋላ በአማራ ህዝብ ላይ የፈጠረው በደል እንዴት ነው የምትገልጸው? በጥቅሉ ላይ economically፣ socially ተብሎ የሚጠቀሱ ነገሮች አሉ። በእርግጥ ዝርዝሩ ውስጥ መግባት በጣም ከባድ ቢሆንም ተዘርዝሮ የሚያልቅ ባይሆንም ማለት ነው።
ይሄ የሚገርምህ ነገር እኔ አማራ እንደመሆኔ ይህንን ነገር realize እያደረኩ ያደግኩት ገና ከልጅነቴ ነው። ታስታውስ እንደነበረ ገና በገቡ በ1983 ገብተው ይመስለኛል 84 ወይ 80 ከሽግግር መንግስቱ በኋላ 86 ይመስለኛል። እኔ በጣም ህፃን ልጅ ነኝ ያኔ፣ ግን የሆነውን አቅ ነበረ። እንደ ህልም የማስታውሰው ነገር አለ። አዲስ አበባ ውስጥ የሸዋ አማሮችን በሙሉ ከአስተማሪ እስከ መንግስት ስልጣን ላይ እስካሉት ድረስ በሙሉ አባረው ነበር። ታስታውስ እንደሆነ አላውቅም። ከዛ በኋላ ቀጥሎ ደግሞ አዲስ አበባ ዩኒቨርሲቲ ውስጥ 40 መምህራን ሲባረሩ በጣም ያተኮሩት የአማራ ብሔር ተወላጆች የሆኑት ላይ ነው። በዛ ነው የሚጀምረው። ከዛ ወሎ አካባቢ ወሎ እዚህ ኮረም የሚባል በአረቄ የምትታወቅ ሀገር አለች። ኮረም አካባቢ መለስ ዜናዊ ራሱ በመሄድ ለእናንተ ነው እኛ የምንሰራው ምናምን እያለ ገበሬዎችን ያናግራቸዋል። እና ገበሬዎቹ እኛ በጣም ተቸግረናል፣ በእግራችን እየሄድን ነው፣ ሰው ሲታመምብን እንደዚህ እየሆነን ነው፣ እንደው አንድ መኪና እንኳን ብትሰጡን ሲል ይስቃል። እንደው የምንመላለስበት ሆስፒታል አዎ ይስቃል።
አስታውሳለሁ።
አይ መኪናው እኮ የኛ አይደለም ምናምን ብሎ ይስቃል። እና ያ የመጀመሪያው አማራን በየአካባቢው የሄዱ ለማጥፋት መጀመሪያ ምን ይላሉ የሚለውን እንደ ምንድነው ስታቲስቲክስ የወሰዱበት ነበረ። ከዛ በኋላ በየሀገሩ ጎጃም ውስጥ ለምሳሌ ከግብጽ በመጡ የእንስሳ ሐኪሞች ከብቶቻቸው እንዳይዋለዱ መርፌ ይወጉ ነበር። This is true። ሐሜት አይደለም፣ assumption አይደለም። ከከብቶቹ ደግሞ አለፉና እናቶቹን መውጋት ጀመሩ፣ ወጣቶቹን መውጋት ጀመሩ። ይሄ እየወጡ የሚናገሩት የምናየው ነገር ነው። ከዛ ደግሞ ያልፉና ሀረርጌ ውስጥ ኦነግን በመጠቀም ብዙ የአማራ ሰዎችን ፈጅተዋል። ከፍተኛ የሆነ ጦርነት ነበር። እንደውም የኦነግ ሰራዊት ሲሸነፍ ህወሓት ነው ከጀርባ እንትን ምንድነው ድጋፍ ሆኖ እነዛን የአማራ ሰዎች ወንድማማቾቹን ብዙ ወንድማማቾች የሞቱ ሲዋጉ በጣም የሚታወቁ ሰዎች አሉ። እና እነዚህ ሰዎች ከጎጃም ከጎንደር እና ከሸዋ የሄዱ ናቸው በብዛት። ትልቅ ባለሀብት የወሎ ባለሀብት የነበረ ሰው በጣም ብዙ ብዙ አይነት ወንጀሎች ሀረርጌ ውስጥ አማራን የማጥራት ስራ ተሰርቷል። ከሀረርጌ ዝቅ ብለው ደግሞ አርሲ አካባቢ በጣም ግፍ ተፈጽሟል። በቅርቡ እኛ የምናውቀው ጉራ ፈርዳ ትልቅ ሆነን የሰማነው ነገር አለ። ከአማራ ክልል ከማይባለው በእነሱ geographical interpretation አማራ ክልል ከማይባለው ብቻ ሳይሆን ከአማራ ክልል ራሱ አማራን አጥልተዋል። አማራ ክልል ውስጥ እኮ ትግሬ ነው የሚኖረው ዘንድሮ አይደለም እንዴ? ባለሀብቱም ባለ ንብረቱም ትግሬ ነው አይደለም እንዴ? የአማራ እናቶች ልጆቻቸውን በሲና በረሃ እየላኩ ኩላሊትና ጉበታቸው እየወጣ ፎቶ እየተነሳ አይተናል። ስለዚህ ስቃዩ ከምንገልጸው በላይ ነው፣ በደሉ ከምንናገረው በላይ ነው። እኔ እንደውም ሂትለር ያደረገው ከነሱ ጋር ቢመዛዘን ሂትለር መልአክ ነበር የምንልበት ደረጃ ላይ ነው ያለነው ነው።
ምናልባት ስለዚህ በደል ስናወራ አብዛኛው ሰው ስለ አማራ በደል ማውራት የጀመረው እንግዲህ በተለይ ወጣቱ አሁን ነው ማለት ይቻላል። ይሄም በአማራነቱ በአንድ ህዝብ ሆኖ እንዲተሳሰር ጠንካራ ማህበረሰብ እንዲፈጥር አድርጎታል። የአማራ ተጋድሎ ወይም የምንለው በዚህ ነው የመጣው እና ጎንደር ላይ ጎጃም ላይ ሲሞቱ ሲጠይቁም ወልቃይትን ስታነሳ አማራ ነው ብለው ነው የጠየቁና ስለዚህ ጉዳይ ስታወራ አንዳንዶች ዘረኝነት ነው ወይም ጎጠኝነት ነው ብለው ያስባሉና እንዴት ነው የምታየው በአንተ እይታ ይሄንን?
አየህ ምን አለ መሰለህ፣ ከዘረኞች ጋር የኖረ ህዝብ እያንዳንዱ ዘርን መሰረት ያደረገ ጥያቄ ዘረኝነት ይመስለዋል። አንድ ከፍርሃት ይመጣል፣ ሁለት ከመፍራት ይመጣል። ከፍርሃት ይመጣል የምለው አማራ በብሔር ከተደራጀ ኢትዮጵያ የምትባል ሀገር አትኖርም ከሚል ፍርሃት ይመጣል። Genuine የሆነ ፍርሃት የሚፈሩ ሰዎች አሉ። ሁለተኛው ደግሞ ከመፍራት ይመጣል። መፍራት ማለት አማራ ከተደራጀ ይውጠናል ከሚል ይመጣል። ሶስተኛው ግን ከእንዝህላልነት የሚመጣ ሀሳብ ነው። እንዝህላልነት ያልኩበት ምክንያት ምንድነው? ይህንን ሀሳብ የሚያስቡት የአማራ ልጆች መሆናቸው ነው። Carefree የሚባሉ አሉ አይደለም? ስለምንም ነገር ደንታ የሌላቸው፣ የሚያስቡትን ተነግሯቸው የሚያስቡ፣ የራሳቸውን ሀሳብ ማሰብ የማይችሉ፣ ነባራዊ ሁኔታውን መተንተን የማይችሉ እንጂ አማራን በታሪኩ በህይወቱ እኔ ስለ አማራ እጽፋለሁ፣ ጓደኞቼ ስለ አማራ ይጽፋሉ።
እውነት
ቁጭ ብለን ስናወራ ግን የምናወራው ስለ ኢትዮጵያ ነው። የምናወራው ስለ አንድ ሀገር ነው የምናወራው። አማራው ከደረሰበት በደል አንጻር መልካም ያልሆነ ዘመን ላይ ተፈጠርንና ስለ አማራ ለመናገር አማራ መሆን ግዴታ የሆነበት ጊዜ ላይ ተፈጠርን እንጂ ስለ አማራ ለመናገር ኦሮሞ ይበቃ ነበር፣ አማራ መሆን አያስፈልገኝም ነበር። ትግሬው ይበቃ ነበር፣ አማራ መሆን አያስፈልገኝም ነበር። ጉራጌው ይበቃ ነበር። ስለ አማራ እንደውም ኦሮሞ ወይ ጉራጌው ወይ ትግሬው ወይ አፋሩ ነበር ድርጅት አቋቁሞ አማራ እየጠፋ ነው፣ ይህን ህዝብ መታደግ አለብን ማለት የነበረበት። ግን የተፈጠርንበት ዘመን ቆሻሻ የሆነ የዘር ፖለቲካ የሚበስልበት ዘመን ላይ ስለሆነ የደረስነው አማራን ለመታደግ የግድ አማራ መሆን አስፈለገ። እያዩት እየሰሙት የሚሆነውን ነገር በደንብ እያስተዋሉ ስለ አማራ ስትናገር ዘረኝነት ነው ይለዋል። ሌሎቹ ግን በብሔር ተደራጅተው ስለ ራሳቸው ሲናገሩ የምናውቃቸው ብዙ የብሔር ድርጅቶች አሉ። ለምሳሌ OLF የኦሮሞ ነፃ አውጪ ግንባር የብሔር ድርጅት ነው። የብሔር ድርጅት ነው። የብሔር ፖለቲካ ድርጅት ነው። ሁለተኛ ደግሞ interest ኡ ወይንም ደግሞ ስሜቱ ኢትዮጵያን unify ለማድረግ፣ ኦሮሞን ከባርነት አውጥቶ ኢትዮጵያንም unify ለማድረግ አይደለም። ስሜቱ በፈረሰች ኢትዮጵያ ላይ የኦሮሞን ሀያልነት መገንባት ነው። ይሄ ሀሜት አይደለም። ራሳቸው በቀደም ሲነግሩን የሰማነው ነው።
አደባባይ ላይ የሚናገሩት ነው።
አንድ አማራ ግን ይሄንን ሲል ተሰምቶ አይታወቅም። አንድ አማራ እኔን ያስቆጣኝ አንድ ሰው በፈረሰች ኢትዮጵያ ላይ ነው እኔ መቆም የምለው ቢለኝ አብሮኝ የሚሰራ ወይንም ደግሞ ስለ አማራ ትልቅ መስዋዕትነት ያደረገ ሰው ቢሆን እንኳን በአንድ ቀን፣ በአንድ ምሽት፣ በአንድ ደቂቃ ከዛ ሰውዬ ጋር ያለኝ ጓደኝነት ወይ ወዳጅነት ያከትማል። ምክንያቱም የአማራ ህዝብ legacy ኢትዮጵያን unify ያደረገ ህዝብ ነውና legacy ው እሱ ነው ብዬ ነው የማስበው። የአባቶቻችን legacy አንድ ሀገር የመመስረት legacy ነው። የነሱ ሞት፣ መስዋዕትነት፣ አጥንታቸውን ያፈሰሱት፣ አጥንታቸውን የከሰከሱት፣ ደማቸውን ያፈሰሱበት ሀያሉ ነገር እነሱ ለነሱ ያደረጋቸው ዋናው ነገር ለአማራ ሳይሆን ለኢትዮጵያ ህዝብ በመሞታቸው ነው። ለኢትዮጵያ ህዝብ በሞቱ ነው ዛሬም እየተገደሉ ያሉት። ምክንያቱም ኢትዮጵያን ማፍረስ የሚፈልግ ሰው አማራን ነው target ማድረግ ያለበት። እየተደረገ ያለውም ያ ነው። እኛ ደግሞ እያልን ያለ ነው አማራ ከጠፋ ኢትዮጵያም ትጠፋለች። ምክንያቱም core ኡን ወይንም ደግሞ ምንድነው የሚባለው spinal cord ኡን ነው እነዚህ ሰዎች shake ሊያደርጉ የፈለጉት። ስለዚህ we have to first stand for አማራ። የአማራን ህዝብ መደገፍ፣ ማቆም፣ ማበርታት፣ ማጠንከር አለብን። ይህ ህዝብ የኢትዮጵያ ህዝብ ባለውለታ ነው። ይህ ህዝብ ደግ ህዝብ ነው። ይህ ህዝብ ቅን ህዝብ ነው። ቅንነቱን ሌሎች ብሔሮች ካላዩት እኛ ልጆቻቸው፣ የአባቶቻችን ልጆች ለአባቶቻችን መቆም አለብን። That is the definition of standing for Amhara.
አሁን ብዙዎቹ እኔም አይህ ነበር አንተ ስትጽፍ ከኢትዮጵያ ከአማራነት ይልቅ ኢትዮጵያዊነትን ታስቀድም ነበር ለብዙ ጊዜ ሁላችንም በዛ ማዕቀፍ ውስጥ ስላለፍን ማለት ነው። አሁን ላይ ደግሞ በጣም ጊዜህን ገንዘብህንም ሊሆን ይችላል ሙሉ ጊዜህን የምታጠፈው የአማራን ትግል የአማራን ህዝብ ከማዳን አንጻር ነው። አማራን ስናድን ኢትዮጵያ ትድናለች በሚልና ይሄን በማድረግህ እንዲያው ካንተ የራቁ ሰዎች ወይም ደግሞ challenge የሚያደርጉህ አንዳንዶች ደግሞ የሚጠሉህም ሊኖሩ ይችላሉና እንዴት ነው የምታያቸው እነሱ?
ነበሩ ነው የምለው። አሁን ገብቷል። Stage ነው የሆነ አለ አይደለም፣ stage ነው። ልክ እንደ ህፃን ልጅ በዳዴ ይሄዳል፣ ቀጥ ብሎ ይሄዳል። እንደዚህ አይነት ነገር አለ አይደለም። መጀመሪያ ላይ በጣም shocked የሆኑ ሰዎች ነበሩ እና ከኢትዮጵያዊነት በታች መጥበብ አይችልም ስሜት ያርበ ሰፊ ነው ቆዳዬ ማደሪያ የሆነው ለትብቴ ብዬ የገጠምኩት ግጥም አለ እና ያንን ግጥም የጻፉ እጆች እንዴት ስለ አማራ ይናገራሉ፣ እንዴት ስለ አንድ ብሔር ይሰብካሉ ብለው ያሉ ሰዎች አሉ። እርግጥ የሚጣረስ ይመስላል። የሚጣረስ የሚመስለው ግን በትናንትናው ሄኖክና በዛሬው ሄኖክ መካከል ስለ ኢትዮጵያ ያለው አመለካከት የተለየ ከሆነ ብቻ ነው። ኢትዮጵያ ለኔ መኖሪያዬ ነች። አማራነት ልክ የሆነ ጽሁፌ ላይ ያስቀመጥኩት አለ።
አማራነት የእናቴ ማህፀን ነው፣ መፈጠሪያዬ ነው። ተፈጥሬ ግን ሰው ሁኜ ለመኖር ምድር ያስፈልገኛል። ያቺ ምድሬ ኢትዮጵያ ነች። ስለዚህ የተወለድኩት እኔ ሰው ሁኜ ለመኖር ኢትዮጵያ ታስፈልገኛለች። የፈረሰች ኢትዮጵያ ሳትሆን የምትኖር የኖረች እና የምትቀጥል ኢትዮጵያ ታስፈልገኛለች። ዋናው ቁም ነገር ግን እዚህ ጋር መረዳት ያለብንና የሚጠሉኝም ሆኑ ከጊዜ በኋላ እየተረዱ ይቅርታ ልክ ነበርክ የሚሉኝ ሰዎች እንዲረዱ የምፈልገው ነገር ምንድነው? የአማራነትን ጉዳይ ወደፊት ያመጣ ነው አማራነትን ከማግነን ወይንም አማራነትን ከማንገስ ጉዳይ ጋር በተያያዘ አይደለም። የአማራነትን ነገር ወደፊት ያመጣ ነው አማራ ትክክለኛ የሆነ justice ያስፈልገዋል፣ ፍትህ ያስፈልገዋል፣ የሚቆምለት ያስፈልገዋል። የሚቆምበት ሳይሆን ለአማራ የሚጠራ፣ አማራን represent የሚያደርግ፣ እንደ ማንኛውም ድርጅት እንደ ማንኛውም አካል ለአማራ የሚደራደር ጠንካራ strong የሆነ entity ያስፈልጋል። ያንን ደግሞ እኛ በኢትዮጵያዊነት ተሸማቀን አስጎድተነዋል፣ አስፈጅተነዋል፣ ዘሮቻችንን አስበልተናቸዋል። So we have to stand for that። እነዚህ ሰዎች ቢወዱትም ባይወዱትም እውነታውን እኛ ስለምናውቀው ምንም ማድረግ አንችልም፣ ገብቷል?
ልናቆመው አንችልም ማለት ነው።
ልናቆመው አንችልም። That is a fact።
ያ ሊቆምም አይችልም። እንዲሁ ምን ትዝ አለኝ መሰለህ፣ አሁን እንደዚህ የሚሉት ሰዎች ደግሞ አንዳንዶች ወይ እንዳልከው የኦነግን ሲደግፉ ታያለህ፣ ያውም ሰንደቅ ዓላማ ይዘው አብረው ሰልፍ ላይ ታያቸዋለህ። አንዳንዶች ደግሞ ከአማራነት ወርደው ደግሞ ወይም በሌላ ዝቅ ባለ በአካባቢያዊነት ደግሞ መደራጀትን ሲደግፉ ታያቸዋለህ። እንዴት ነው ይሄንንስ የምታየው?
ምን መሰለህ፣ እኔ በኢትዮጵያ ፖለቲካ ውስጥ አሁን የተረዳሁት ነገር there is a political game። በጣም ስር የሰደደ የፖለቲካ ቁማር አለ። የፖለቲካ ቁማር in a sense means even የአማራ ልጆች ሆነው ከሌሎች ጋር መቆመር የሚወዱ አሉ። ምክንያታቸው እኔ ግልጽ ብሎም አይገባኝም። ያመደ አሁንም አይገባኝም፣ ወደፊትም አይገባኝም። አስካሪስ or ባንዳስ የሚባሉት ማለት ናቸው። ለኔ እውነቱን ያውቁታል፣ ምን መሆን እንዳለበት ያውቃሉ። አማራ ሆነው ግን ነው እኔ በኢትዮጵያዊነት እንጂ ወርጄ እንደዛ ማሰብ አልችልም ብለው የሚሉት ነገር አለ። Emotion ደግሞ ታያለህ። ልክ ባህር ዳር ውስጥ 50 100 ሰው ሲገደል እውነትህን ነው አሁንስ አበዙት ምናምን፣ በእንደዚህ አይነት ነገር እኔ አማራ እንዲደግፍ ማንም ሰው አልፈልግም። Understand ማድረግ አለበት። ባህር ዳር ውስጥ 50 ሰው አይደለም የሞተው። ባህር ዳር ውስጥ 100,000 ሰዎች ነው የተገደሉት። ዜና ስላልሆነ ነው እንጂ። ጎንደር ውስጥ 400 ሰው አይደለም የሞተው። ጎንደር ውስጥ በሚሊዮን የሚቆጠሩ ሰዎች በማምከኛ፣ በኤችአይቪ፣ በምን በምን መሬታቸው ተቀምቶ፣ በተመረዘ ማዳበሪያ በብዙ ነገር ነው ያለቁት።
አማራ በመሆናቸው
ሰዎች እኮ ከኢትዮጵያ መጥተው፣ ከሰሜን ሸዋ ሰዎች እኮ መጥተው በካንሰር የሚሞቱበት እኮ ዘመን ላይ እኮ ነው ያለነው። አሜሪካን ሀገር መጥተው በካንሰር ሞተው የሚሄዱበት ምንድነው? ምን እንደሚበሉ የማያውቁ ሰዎች ነው ያሉት ሀገራቸው ገብተዋል። እንደዚህ አይነት ምድር አልነበረችም የነበረችው የኛ ሀገር። So የሚደረገውና እየተደረገብን ያለው ነገር is much much worse than what we think። እኛ ከምናስበው በጣም የከፋና በጣም የከረፋ ነው። እና የዘር ፖለቲካ አንወድም የሚሉት ሰዎች ምናልባት እንደማስበው ወይም ምናልባት አማሮች አይደሉም፣ በዚህ በአንድነት እንትን ውስጥ የሚታገሉ they want to create that the picture of unity ያንን መፍጠር የሚችሉ ናቸው። ወይንም ደግሞ አማሮች ከሆኑ የአማራ ጉዳይ either የአማራን ጉዳይ ወይንም አማራ የደረሰበትን በደል አያውቁም ወይንም ደግሞ cash politics ውስጥ ያሉ ናቸው። ከኔ ከዛ ሌላ ምንም ልል አልችልም። ምክንያቱም የአማራን ስቃይ እያየ ምን እንደተደረገ ስራ እንኳን ትምህርት ቤት ዩኒቨርሲቲ ልጆች ተምረው እኮ apply ሲያደርጉ ስራ በዘር ተመርጠው purely የትግራይ ልጆች ከዛ ቀጥሎ ደግሞ ሌሎችን ነው የሚመርጡት። አማራ ድንጋይ ፈላጭ እንዲሆን የተደረገበት ነው። ጠብቁ እየተባሉ ልጆቹን ተስፋ አስቆርጠዋቸው ጫት እንዲቅሙ እያደረጓቸው ነው አይደለም እንዴ? መጠጥ እንዲጠጡ። ቢራ ፋብሪካ እኮ ጎንደር ውስጥ ነው የከፈቱት አይደለም እንዴ? Because they want what? ቢራ ፋብሪካ እኮ ሄደው ወሎ ራያ ውስጥ ነው የከፈቱት አይደል እንዴ? Because they want to control them። እነዚህን ሰዎች መቆጣጠር ስለሚፈልጉ፣ ምንድነው በአራዳ ልጆች ቋንቋ ማጀዘር ስለሚፈልጉ ነው። እና ይሄንን እያየ ኢትዮጵያዊነት ይበልጣል ምናምን እያለ ማሽሞንሞን ለመወደድ እኮ ቀላል ነው። You can say that። እኔ ከነሱ የተሻለ አሳምሬ ስለ ኢትዮጵያዊነት መናገር እችላለሁ፣ ግን ራሴን መካድ አልፈልግም። እውነቱ እሱ አይደለም እና denying yourself ነው፣ ራስህን ከመካድ ጋር ነው። እውነቱን ማወቅ ያለማወቅ ሼክስፒር እንደሚለው ነው፣ to be or not to be፣ መሆን አለመሆን ነው።
ያ ብዙ ጊዜ ደግሞ አሁን እነዚህ ሰዎች ከአማራው አብራክ የወጡ ናቸው አብዛኛዎቹ ማለት ነው። አብዛኛዎቹ። እና አንተ እንዳልከው ወደየት መሄድ እንዳለብን ሁሉ አስቸጋሪ ይሆናል። በተለይ ከትግሉ መሀል ላይ እንቅፋት ሆነውብህ ነው የምታገኛቸው። ሆን ብለው ነው ወይስ አይደለም የሚለው ሌላ ጉዳይ ሆነውና በተለይ ልዩነቱን የሚያሳይ በግልጽ በአማራ ሕዝብ ስም በአማራነት ሲደራጁ እንቅፋት ይሆኑብሃል። በሌላ በአካባቢያዊነት ከተደራጀ ደግሞ እንቅፋት አይሆኑም። እዚህ ጋር ነው አሁን ትልቁ point ያለው። የወልቃይትን ትግል ይደግፋሉ። ለምሳሌ ወልቃይት ሲጠይቅ የጠየቀው የአማራነትን ነው። አማራ በመሆናችን ተገደልን ነው።
ልክ ነው።
ግን በአማራ ስም የሚደራጁትን ደግሞ አይደግፉም እና ግራ የሚያጋባ ስለሆነ ነው በነገራችን ላይ ወደ አንተ raise ያደረጉ።
አዎ፣ ይሄ ያነሳኸው ነገር ለእኔም ራሴ የሚገርመኝ ነገር ነው። ለምሳሌ የጎንደር ህብረት፣ የጎጃም ህብረት ምናምን ነገር ደግሞ ሸዋና ወሎ ህብረት የሚባሉ አሉ። እኔ መደራጀታቸውን አልቃወምም። መስራታቸው ጥሩ ነው። ካለመኖር መኖራቸው ጥሩ ነው። ግን ትልቁን picture፣ big picture፣ የወልቃይት ጥያቄ ለምሳሌ አንተ እንዳልከው የጎንደሬነት ጥያቄ አይደለም። የወልቃይት ጥያቄ የአማራነት ጥያቄ ነው። የአማራነት ጥያቄ ስለሆነ ነው የወልቃይት ጥያቄ ጎጃም ውስጥ አመጽ ያስነሳው። የአማራነት ጥያቄ የጎንደሬነት ጥያቄ ቢሆን ኖሮ የወልቃይት ጥያቄ ጎጃም ውስጥ አመጽ አያስነሳም ነበር። ገባ? That is the equation። ይህንን ነገር ያውቃሉ። የወልቃይት ጥያቄ የጎንደሬ ጥያቄ እንዲሆን ወይንም የጎንደር ህብረት ጥያቄ እንዲሆን ያደረገው ቀጫጫ የፖለቲካ አስተሳሰብ ያላቸው ሰዎች ናቸው። ለኔ ከአማራ ስቃይ ጋራ ምንም አይነት ግንኙነት የሌላቸው፣ የወልቃይት ጥያቄ የጎንደር ህዝብ ጥያቄ ብቻ የሚመስላቸው፣ የወልቃይትን ጥያቄ በጎንደር ህዝብና በጎንደር ህዝብ ብቻ ዙሪያ ሊያቀጥኑት እና ሊያሳሱት የሚፈልጉ ሰዎች ናቸው ብዬ ነው የማስበው። The same is true። ገባ? ከዘፈኖቻችንም ጀምሮ እኮ ብዙ ችግር ያለብን ሰዎች ነን አይደለም? ይሄን መካድ የለብንም።
አዎ
ለምሳሌ ምኒልክ ሲባል አንኮበር እንላለን፣ regionalize እናደርገዋለን አይደለም? ወይንም በላይ ዘለቀ ሲባል ጎጃሜ ስለ በላይ ነው የሚዘፍነው፣ ጎንደሬው ስለ ቴዎድሮስ ነው የሚዘፍነው። ይሄ የነበረ ነገር ነው ከ historically። ግን አሁን ባለንበት ሁኔታ ባለፈው 25 ዓመት በተደረገብን፣ በደረሰብን እና ከደረሰብን በደል አንጻር እኛ አማራዎች ነን። እንቅስቃሴያችንም ያ ወልቃይቴ ሰውዬ እንዳለው ነው። ስንዘፍንም ስናለቅስም ስንደሰትም እኛ በአማርኛ ነው የምንዘፍነው፣ አማራዎች ነን ያለው ያ አይነት ስሜት። እንደውም እናውራ ከተባለ ከእንደ ወልቃይት አማራነት የሚሰማው ህዝብ ያለ አይመስለኝም። ምክንያቱም አማራነቱን የተነጠቀ ህዝብ ስለሆነ።
አዎ አሁን ደግሞ ራያም አካባቢ ተመሳሳይ የሆነ strong የሆነ base እየመጣ ነው።
ገባ? አዎ አዎ፣
በጣም በደል የደረሰበት ነው ራያ። በነገራችን ላይ እንደ ወልቃይት ገፍቶ ባይመጣም ነባራዊ ሁኔታዎች ቢለያዩ አሁን በጣም ገፍቶ ወደፊት ህወሓትን ጉሮሮን ሊይዘው የሚችለው ሁለተኛው ጉዳይም ራያ ላይ ነውና የወልቃይት ህዝብ የተበደለ ህዝብ ነው።
ልክ ነው፣
የጎንደር ጥያቄ ወይም የጎንደር ብቻ ስንለው የሚሰማቸውም አሉ እዛው አካባቢ ያሉ ሰዎች።
ልክ ነው፣ ልክ ነው። የወልቃይት ህዝብ ጎንደሬ አይደለም፣ አማራ ነው። እኔ እንደዛ ነው የማየው። በዛም angle ነው የማየው ሁል ጊዜ። የጎንደር ህዝብ ራሱ ጎንደሬ አይደለም፣ አማራ ነው። የሚቀድመው አማራነቱ ነው። የተገደለው ጎንደሬ በመሆኑ ሳይሆን አማራ በመሆኑ፣ በባህሉ፣ በ culture ኡ፣ በዝምድናው ነው። ሸዋ ሄደው ሰው የሚገሉት በሸዋነታቸው አይደለም፣ በአማራነታቸው። የሚያያዝ culture አለው። የሸዋው ገበሬና የጋፋቱ ገበሬ አንድ የሚያደርጋቸው ነገር አለ። በወያኔ አይን አንድ የሚያደርጋቸው ነገር ሸዋና ጎንደሬ መሆናቸው ሳይሆን አማራ መሆናቸው። እኛም ስንነሳ አንድ በሚያደርገን ነገር ላይ ነው መነሳት ያለብን። በተበደልነውና በተገደልነው ነገር ላይ ነው መነሳት ያለብን። አይደራጁ አይደለም፣ ግን ድርጅቶችን በመሰረትክ ቁጥር unify ለማድረግ የሚወስድብህ ጊዜ አለ። ያ ደግሞ በደልህን ያረዝመዋል ነው የኔ ዋነኛ reason ያ ነው። ዛሬ ጎንደር ህብረት ተመሰረተ፣ ነገ የጎጃም ህብረት፣ ከነገ ወዲያ የወሎ ህብረት ተመሰረተ፣ የሸዋ ህብረት ተመሰረተ። እነዚህ ሰዎች በራሳቸው መንቀሳቀስ ለምደው ወይንም ደግሞ ጀምረው ነገ no no እኛ እኮ አማራዎች ነን፣ ስለዚህ አንድ እንሁን በሚል በድርድር ጊዜህን ለምን ታጠፋለህ? ሁለተኛ ከአማራነት በታች የሚፈጠር ማንኛውም አይነት ድርጅት ዛሬ ጠቃሚ ሊመስል ይችላል እንጂ it will be a cancer for the unification of Amhara። ወደድንም ጠላንም ለአማራ አንድነት ካንሰር ነው የሚሆነው።
እንዴት ማለት
ይሄንን ነገር ይሄን አቤት
እንዴት ሊሆን ይችላል?
አማራ ከአማራ በታች ለምሳሌ የጎጃም ህብረት፣ የጎንደር ህብረት፣ የወሎ ህብረት፣ የሸዋ ህብረት ብለህ ስትነሳ በክልል ነው የተነሳ።
አንድ ማድረግ አይቻልም? እነሱን አሁን like አሁን ሲጨርሱ አንዳንዶች ለምን መሰለህ ይሄን ጥያቄ ከነሱ የሚመጣ ስለሆነ ነው። ጎጃም ህብረት፣ ጎንደር ህብረት ብለን ወሎና ሸዋን አድርገን አንድ የአማራ unity መፍጠር እንችላለን የሚል የአማራን ትግል የሚደግፍ ወገን አለ። በሌላ ወገን ደግሞ አይ ጎጃም ህብረት እና ጎንደር ህብረት ወይም የሆነ ሌላ የሚመጣው ህብረት ለኢትዮጵያ አንድነት ብሎ መገናኛው ኢትዮጵያ ላይ ነው የሚልም አካሄድ አለ እና እነሱንስ እንዴት ነው የምታያቸው? በዛው
ይኸውልህ አንድ ትልቅ ችግር ምን አለ መሰለህ፣ በቀደም ለታ ለምሳሌ የጎጃም ህብረት የሚለው ነገር ጎጃም የሚባለው አካባቢ ላይ የሚኖረውን ማንኛውንም ሰው ወይንም ማህበረሰብ ያጠቃልላል አይደለም? ጎጃም includes everything that lives in the geographical area of ጎጃም። ይህ ማለት ምን ማለት ነው? ጎጃሜ ነን እንጂ አማራ አይደለንም ብለው የሚያስቡትንም ያጠቃልላል ማለት ነው።
አዎ
ጎንደር ውስጥም ጎንደር የሚባለው ውስጥ የሚኖሩትን በሙሉ ያጠቃልላል። Which means ጎንደሬ ነን እንጂ አማራ አይደለንም ብለው የሚያስቡ አሉ አይደለም? ለምሳሌ ከዚህ ውስጥ የጎንደር ህብረት ውስጥ የሚጠሩት ምንድን ነው የሚባሉት? አሁን በቅርብ ጊዜ ወያኔዎች ከጎንደር ጎንደሬ አይደላችሁም ብለዋቸው አስታጥቀው ከሌሎቹ ጋር ያዋጓቸው አሉ አይደለም? ጎንደር ውስጥ ለምሳሌ ወደ ጎጃም ስትሄድ አሁን በቅርብ ጊዜ አንድ የአገው ሰው እኛ አገው ነን እንጂ አማራ አይደለንም የሚል ነገር reflect አድርጓል። So በጎጃም ህብረት ውስጥ non አማራ entity ወይንም ደግሞ አማራ አይደለንም ብለው የሚያስቡትን አቅፈህ ይዘሃል። ነገ የአማራ ህብረት ስትል እነዚህ ሰዎች ምንድን ነው የሚያደርጉት? They will come off, right?
በነገራችን ላይ አማራ አይደለንም ብለው የነገሯቸው አይመስለኝም። አማራ እነሱ አማራ ነን እያሉ ነው። እንዲያውም በጎንደርም ውስጥ ያሉትን ብትወስደው በጎጃም ውስጥ ያሉትን ብትወስደው አንድ መነሻ መሆን የሚችል የአሁኑ የአማራነት ባህል ጎንደር ላይ ሲንጸባረቅ አሁን ቅማንት ያልናቸው ወይም ደግሞ በታሪክ ሊኖራቸው ይችላል፣ ግን ተከፍለው የሄዱት አብረው ነው የተሰለፉት። አዊ ላይ፣ ቻግኒ ላይ፣ አዊ ብሔረሰብ ዞን ነው የሚባለው በዞን ደረጃ አማራ ነን ብለው የአማራ ህዝብ እየደረሰበት ያለው በደል የኛ በደል ነው ብለው እኛ ነን ራሳችን ነን ብለው ነው የወጡና ይሄን ጥያቄ በጎጃም እና በጎንደር ስናደራጀው ይሄን ጥያቄ ይመልሳል ማለት በራሱ መከፋፈል አይደለም።
አዎ እኮ እሱን ነው የምልህ። አሁን አየህ የተመሰረቱበት በመጀመሪያ የጎንደር ህብረት የተመሰረተበት ዋናው ነገር እኮ የቅማንትን ችግር ለመፍታት ነው። If you are aware of the historical መጀመሪያ የመሰረቱበት የቅማንትን problem ለመፍታት ነው። ያንን ችግር ለመፍታት ነው እንጂ አሁን ያለውን የአማራ እንትን ለመፍታት አይደለም። የተመሰረቱበትም ነገር እሱ ስላልሆነ ነው እኔ ይሄንን ችግር ይፈታሉ ብዬ የማላስበው። Of course ከአቅም ደረጃ ትልቅ አቅም ላይ ደርሰው ሊሆን ይችላል። እነሱ በዚህ ሰዓት ማሰብ ያለባቸው ጎጃሞችም ሆኑ ጎንደሮችም ሆኑ ሸዋዎችም ሆኑ ወሎዬዎቹ በአሁኑ ሰዓት ማሰብ ያለባቸው እንደ ፕሮፌሰር አስራት ነው ብዬ ነው የማስበው። የሚጠቅማቸው if they really want to win ይሄ እዛው በላች እዛው ሞተች የአይጥ መርዝ አይነት ነገር ፖለቲካ ውስጥ መግባት ካልፈለጉ በስተቀረ ኢትዮጵያ ውስጥ ያለውን ነገር solve እንዲያደርግ እነሱ የአማራ እንትን ምንድነው የአማራን መዳን ወይንም ደግሞ አማራ ከሚደርስበት ጥቃት እረፍትና እፎይታና ፋታ እንዲያገኝ ከፈለጉ በአማራነት ነው መደራጀት ያለባቸው። በአማራነት እንዳይደራጁና ትንንሽ entity ዎች እንዲሆኑ የሚያደርጓቸው እራሳቸው አማራዎቹ ብቻ ሳይሆኑ ከጀርባ ሆነው፣ ምክንያቱም አንተ አማራ ሆነህ ስትደራጅ you know who you are፣ ማን እንደሆንክ ታውቃለህ። ጎጃሜ፣ ጎንደሬ፣ ወለዬ፣ ሸዋ ሆነህ ስትደራጅ ግን it is easy to infiltrate ለማድረግ በጣም ቀላል ነው። የፖለቲካ interest ያለባቸው ሰዎች እንደፈለጉ ሊከፋፍሉ ይችላሉ። የጎንደር ህብረት እምቢ ካለ ከአንተ ጋር አልቆምም ካለ በጀርባ ምን ያደርጋሉ? የሸዋ የጎጃምን ህብረት boost up ያደርጉታል። በፋይናንስም በምንም በምንም ገብተዋል። ለመከፋፈል ይመቻል። ወይንም ደግሞ rivalries የሚባል አለ አይደለም? ይሄ እርስ በእርስ የጠላትነት ስሜትም ለመፍጠር ይመቻል። አልሰማም ካልከው እንደ remote የሚዘውርህ አንድ invisible force አልሰማም ካልከው እርስ በርሱም አንተን ለማናከስ ይመቻል። ስለዚህ ነው unified መሆን is very important የምለው ከፖለቲካ አንጻር እንኳን።
አዎ መልካም፣ ትክክል ነህ። እኔም በሱ ነው መሆን አለበት ብዬ የማምነው። አማራነት ትልቅ ትልቅ ቤት ነው፣ ትልቅ ቤት ነውና እሱ ላይ more መደራጀቱና support ማድረጉ ጥሩ ነው። ወደ መጨረሻው እየደረስን ነውና አንዳንዶች በዚህ በአማራ አደረጃጀት ውስጥ ደግሞ ጥያቄ ያነሳሉ። የትኛው ነው ለአማራ የሚጠቅም? በእርግጥ መደራጀት በራሱ ትክክል ነው፣ በማንኛውም ዘርፍ መደራጀት ቢኖርብንም አንዳንዶች ደግሞ በጣም ያልጠነከሩም ይኖራሉ፣ የተለያዩ ጥያቄ የሚነሳባቸውም ይኖራሉ እና አንተ በአማራ ስም የተደራጁትን አካላት እንዴት ነው የምታያቸው? አንተ እንዴት ትገመግማቸዋለህ?
እኔ እውነት ለመናገር ብዙ የአማራ ድርጅቶች አሁን እየተመሰረቱ ነው እና መስራቾቻቸው ማን እንደሆኑም አላውቅም። ይሄ ግልጽ ነው። አንድ አሁን ለምሳሌ ዳግማዊ መአሕድ የሚባል ድርጅት ተመስርቷል። እዛ ውስጥ የኔ የቅርብ ጓደኞች የሆኑ ማውቃቸው ልጆች አሉ። የመሰረቱበትም ዓላማ አማራውን ለመታደግ እንደሆነ ይገባኛልም ተስፋም አደርጋለሁ። ሌሎችም እንዲህ በተለያዩ ቦታዎች እየተመሰረቱ ያሉ አሉ። ይሄ በጣም ጥሩ ነው። መቆጨት፣ ማሰብ እና ለአማራ መቆም መመኘት እኔ በጣም የሚያስደስተኝ ነገር ነው። እንደዚህ አይነት ነገር ሆኖ በማየቴ ራሱ በጣም ደስተኛ ነኝ። ግን at the same time አንድ ነገር ማሰብ ያለብን ይመስለኛል። በመጀመሪያ ደረጃ የአማራን ተጋድሎ ትግል እና አሁን ለደረሰበት ደረጃ ፈር የቀደዱ ሰው አካላቶች አሉ። ለምሳሌ መአህድ አንደኛው ነው። ሁለተኛ ሞረሽ ወገኔ ነው ለኔ እና ለነዚህ recognition መስጠት is very important ብዬ ነው የማስበው። Character assassination ውስጥ ገብቶ እነንትና እንደዚህ ስለማይሰሩ እንደዚህ መመስረት አስፈለገን እያሉ የራስን ሀሳብ ለማንጸባረቅ የሌሎቹን ጥረትና ትግል አፈር ከማብላት ይልቅ recognition መስጠት፣ እነዚህ ሰዎች ታግለዋል። የአማራ ጉዳይ እንደዚህ ባልተራገበበት ሰዓት በጣም ብዙ ስራ የሰሩ ናቸው። ትልቅ ትልቅ አስተዋጽኦ ያደረጉ ሰው አካላቶች ናቸው እና ለነዚህ መጀመሪያ recognition መስጠት ያስፈልጋል። ሁለተኛ በከፋውና በተናደደ ቁጥር የተነሳ የፖለቲካ ድርጅት ከመመስረት ይልቅ እንዴት ብናደርግ ነው ተቻችለን ጥሩ ነገር ልናደርግ የምንችለው? ያሉትን ሲቪክ ተቋማት ሞረሽ ወገኔንም ቢሆን አናግረዋል ወይ? ብዙዎቹ እኔ ለዚህ ምን እንዳደረጉም አላውቅም። መጥተው አናግረዋል ወይ? ከሞረሽ ጋር ለመስራት አስበዋል ወይ? ኢትዮጵያ ካለው መአህድ ጋርም እዚህም ሀገር ክንፍ አለው፣ ከነሱ ጋር ተነጋግረዋል ወይ? እነሱ ተነስተው ፖለቲካ ድርጅት ሲመሰርቱ ምክንያታቸው ምንድን ነው? የራዕይ ወይንም የዓላማ ልዩነት ነበራቸው ወይ? የተለዩ አማሮች ናቸው ወይ? አንድ አይነት አማሮች ናቸው ወይ? አንድ አይነት ከሆኑ ለምን አንድ ላይ መሄድ አቃታቸው የሚለውን ነገር አላውቅም። ለዛ ማብራሪያ የመስጠት ግዴታ አለባቸው ብዬ አስባለሁ። ሁለተኛ ህዝቡ እንዳይሰላችም መጠንቀቅ አለባቸው። ምን ማለት ነው? እየተነሱ የፖለቲካ ድርጅት በመሰረቱ ቁጥር ህዝቡ ጥርጣሬ ውስጥ ሊገባ ይችላል። ይህንንም ቀዳዳ ተጠቅሞ ወያኔ የራሱን የሆነ የአማራ ድርጅት የምንድነው የአማራ
ፓርቲ ሊያቋቁም ይችላል።
ፓርቲ ኢትዮጵያ ውስጥ እንዳቋቋመው በዚህ በውጭ ሀገርም ያንን ሊያቋቁም የማይችልበት ምንም ምክንያት የለውም። ኢትዮጵያ ውስጥ የአማራ ልጆችን ቀጥሮ አማራ ላይ እንዳሰማራቸው እዚህም የአማራ ልጆችን ቀጥሮ አማራ ላይ የማያሰማራበት አንዳችን ምክንያት አይኖረውም። ምክንያት የማይኖርበት ምክንያት የለም። ስለዚህ እነዚህን ነገሮች ህዝቡ በጥንቃቄ እንዲመለከት እፈልጋለሁ። ህዝቡ ደግሞ አለው።
አንተ ግን የመቅረብ እድል አለህ ሄኖክ? እንደው ቀርበህ ያየሃቸው ለመገምገም እድሉ የገጠመህ አለ?
እውነት ለመናገር የተለያዩት አካላቶች በተለያየ ጊዜ invitation ወይም ደግሞ ፓርቲያቸውን join እንዳደረግ ጋብዘውኛል። የተወሰኑት አንደኞቹ ወይንም ዳግማዊ መአሕድ የሚባለው አላማቸውን ምን እንደሆነ ምን እንደሚያስቡ ወረቀት ልከውልኝ አንብቤዋለሁ። ለእኔ important ኡ ነገር ግን ምንድን ነው፣ እዚህ ሀገር አሜሪካ ነገር ስትኖር resume የሚባል ነገር አለ። ስራ ሄደህ apply ስታረግ የት የት ሰርተህ ነበር የሚባል ነገር አለ። ይሄ ደግሞ ማንነትህን define ለማድረግ ነው። ይሄ ልጅ ሰርቷል የሚለውን define ያደርገዋል አይደል? የሚለን ልጅ ለዚህ ስራ ብቁ ነው የሚለውንም define ያደርገዋል። So የኔ ትልቁ ችግር ምንድን ነው? እነዚህ ሰዎች resume ያቸውን ነው እንዲልኩልኝ የምፈልገው። ገባ? በኢንተርኔት ላይ ተገናኝቼ በ website ላይ ተገናኝቼ ምን ብዬ okay እንደዚህ ይሰማናል ምናምን so we are trying to create a party, let's go and start it ምናምን ቢለኝ አላደርገውም። ይሄ የቀልድ ነገር ነው የሚመስለው። ከዚህ በፊት ያደረጉት ነገር አለ ወይ በታሪካቸው ገባ? እስካሁን በኖሩበት ዘመን ምን ምን ነገሮችን አድርገዋል? ገባ? Trust ማድረግ እፈልጋለሁ። ከገንዘብ ጋር ያልተያያዘ መሆኑን ማወቅ እፈልጋለሁ። የወያኔ እጅ ያልገባበት መሆኑን ማወቅ እፈልጋለሁ። ሁለተኛ ደግሞ ግልፍተኞችን አለመሆናቸውን ማወቅ እፈልጋለሁ። አንድ የፖለቲካ ድርጅት መስርተህ በግልፍት በትዕቢት እና በእንትን የምታፈርሰው ከሆነ የብዙ ሰዎችን ሞራል ነው የምታንኮታኩተው። So ጥንካሬውን የምለካበት አንደኛው ነገር በ resume ነው። What is their resume? የእነሱ resume ምንድን ነው የሚለው ነው። የድርጅታቸው ሰው ድርጅታቸውማ አዲስ ነው። ስለዚህ ምንም አይነት resume አይኖረውም። ስለዚህ individual ኦቹ ያንን ነገር የሚመሰርቱ ሰዎች እነማን ናቸው የሚለውን ማጤን ማውጠንጠን እፈልጋለሁ። ምን ይሉ የነበሩ ናቸው፣ እንዴት አይነት ሰዎች ናቸው የሚለው it's very important።
አመንም አላመንም፣ ተቀበልንም አልተቀበልንም፣ election presidential election debate ላይ ይሄን አድርጎ ነበር፣ tax አልከፈለም ነበር፣ ሴት አማግጦ ነበር፣ እንዲህ ብሎ ነበር የሚሉት it's resume, right? ነገ ይሄ ሰውዬ መሪ ቢሆን ምን
ትክክል ነህ። ግን እሱም የሆነው ደግሞ ላይ ከቀረብክ በኋላ ወይም የሆነ ቦታ የሆነ stage ላይ ስትደርስ ነው የምታውቀውና ቀድመህ አሁን ለአባልነት ሲጠይቁ አንተ ማነህ አበበ እንዴት ነው ስትል ከአሰራር ጋር የሚጋጭ እንዳይሆን ነው ብዬ ስለማስብ ነው። Actually እኔ የማወቅ እድሉ የለኝም፣ ግን ቀርቦ መጠየቅ የሚቻልበት እድል ይኖራል። አሁን ከውጭ ናችሁ እንትን ከማለት አብራችሁ ብትሰሩ የሚሉ ጥያቄዎች ስለሚገፉ ብዬ ነው።
Yeah፣ እሱን ለማድረግ እምልህ በእኔ በአቅሜ በቻለ መንገድ እየሞከርኩ ነው። ግን መጠየቅ እኮ አንዳንዴ እኮ መጠየቅ ላይ ያስፈልግ ይችላል። ለምሳሌ example ልስጥህ። ትነሳና ኃይሉ ሻውል ማን ናቸው ወይንም ተክሌ ሻው ማን ናቸው ብለህ ስትል የሰሩት ነገር እኮ አለ አይደል? Record የሆነ ለ public እንትን open libraries አለ አይደለም? ይሄን የጻፉ፣ ይሄን ያሉ፣ ይሄን ያደረጉ፣ በጉራ ፈርዳ ሰዎች ሲፈናቀሉ እንዲህ ገንዘብ ልከው እንዲያደርጉ፣ that's what I mean resume። እንደዚህ አይነት ሰዎች የፖለቲካ ድርጅት ቢመሰርቱ እነዚህ አይነት ሰዎችን ሂጄ join ለማድረግ ለእኔ ቀላል ነው ለማለት ነው። ለምሳሌ ኮሎኔል አለበል የሚባል ሰው አለ። ይሄ ሰው ኤርትራ ሄዶ የተዋጋ፣ ከወያኔ ጋር የተጣላ፣ ብዙ ነገር ያደረገ ሰው ነው። ይሄ ሰው የፖለቲካ ድርጅት ቢመሰርት ይሄንን ሰው join ለማድረግ ቀላል ነው ብዬ አስባለሁ። Resume ማለት open to public library የሆኑ ነገሮችን ሰውየውን ጠይቀህ የምታገኘው ሳይሆን የሰውየው ምንድን ነው የሚባለው ያለፈ ታሪኮች የሚያስቀምጡልህ ሀለሀ መሰረ ብለህ የምታገኛቸው የምታነባቸው እና trust build እንድታደርግ የሚያደርግህ ነገሮች አሉ ማለት ነው። እና እነሱ ነው resume ማለት እንጂ ቀጣይ ምንም resume የሌለው ሰው ደግሞ ለውጥ አያመጣም ማለትም አይደለም። Of course ለውጥ ሊያመጣ ይችላል። Revolutionary የሆኑ ሰዎች እንደውም ከምንም ውስጥ የማይታወቁ ወጥተው ነው። ለዚህ example ማልኮም ኤክስ ነው። Street boy, right? Street smart፣ ከመሬት ከሆነ ቦታ ወጥቶ ከእስር ቤት ወጥቶ ነው ያን አይነት revolution የፈጠረው። እና not necessarily that they need to have resume፣ ግን dialogue ኡ አስፈላጊ ነው at the same time concurrently።
Yeah፣ መልካም። እኔም እሱን ለማለት ፈልጌ ነው። ምክንያቱም አሁን በአብዛኛው በወጣቱ በአማራ ትግል ስታየው ወጣቱ በጣም involved ነው። በዚህ ውስጥ ደግሞ በርካታ ወጣቶች ተሳታፊ ናቸው እና ከእሱ አንጻር እንድትመልስልኝ ፈልጌ ነው። ያው በምፈልገውም መሆንም ባለበት መንገድ ስለመለስከው thank you ብያለሁ። ወደ መጨረሻው እየደረስን ነው። እንግዲህ የአማራ ድምጽ ራዲዮ ነው እየተከታተላችሁ ያላችሁት። ሄኖክ እንግዲህ የአማራ ድምጽ ራዲዮ እውን እንዲሆን በርካታ ሰዎች ጥረት አድርገዋል። ከነዛ ውስጥ አንዱ ነህ እና አሁን የአማራ ድምጽ ራዲዮ እውን ሆኗል። አንተም ደግሞ የዚሁ እንግዳ ሆነሃልና ለአማራ ሕዝብም ለሌሎችም የዚህ ሬዲዮ እውን መሆን እንዴት ነው የምትገልጸው? ስሜትህን መናገር ትችላለህ እና መሰነባበት እንችላለን።
አዎ፣ የአማራ ድምፅ ሬዲዮ መመስረቱ አስፈላጊነቱ ረጅም ጊዜ ከገባኝ ቆይቷል። መሆንም አለበት ብዬ በጣም አምናለሁ። ሰብክ ያለውም ገና ከዚህ በላይ በጣም ብዙ ሰብካለሁ። መሆን አለበት፣ መቀጠል አለበት። እዚህ ላይ መቆም የለበትም። ከሬዲዮነት ወደ ሳተላይትነት መሸጋገር አለበት። ከሳተላይትነት የቴሌቪዥን ስርጭቶችንም በደንብ አድርጎ ማቅረብ፣ live stream ኦችን ማለት ነው እስከ ማቅረብ፣ ከሬዲዮነትና ከሳተላይትነት ባለፈ ደግሞ የትግሉ ዋነኛ ድምፅ መሆን አለበት እና በፍጥነት ወደዛ መቀየር አለበት ብዬ አስባለሁ። ስለ አማራነት የሚቆጩ፣ የአማራ ሞት ስቃይና እንግልት የሚያማቸው፣ የሚሰማቸው፣ የሚከነክናቸው፣ የሚቆረቁራቸው ሰዎች የዚህን ነገር ጥቅም አስፈላጊነት ሊገባቸው ይገባል ባይ ነኝ። ከደስታ አንጻር ከሆነ እኔ ገና በደንብ ደስ አላለኝም። በደንብ ደስ የሚለኝ ቀን አለ። ያን ቀን ስንነጋገር ዛሬ ደስ ብሎኛል ብዬ እነግርሃለሁ።
Okay፣ መልካም። በጣም አመሰግናለሁ ሄኖክ የሺጥላ። እንግዲህ ለነበረን ቆይታ መልካም እንደነበር በግሌ አምናለሁ። ሌላም ጊዜ በተለያዩ ጉዳዮች እንደምንገናኝ ተስፋ አደርጋለሁ። መልካም ቀን፣ መልካም ጊዜ ይሆንልህ።
እሺ፣ እግዚአብሔር ያክብርልኝ። Bye።
እሺ፣ thank you።
እስካሁን ያዳመጣችሁት የአማራ ድምፅ ራዲዮ ፕሮግራምን ነበር። ለማስታወስ ያህል የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ኸርትዝ ፕሮግራሙን እንደሚያስተላልፍ እየገለጽን ለዛሬው በዚሁ እንሰናበታለን።